በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችንን እሁድን በኢቢኤስ ነው። እየተዝናናችሁ ነው ተስፋ እናደርጋለን። ወደ ቀጣዩ ዝግጅታችን ስንሻገር የምናገኘው እኔም አላውቅም።
እኔ አላውቅም። በከፊል አናውቅም።
አዎ ብቻ ትንሽ
አዎ ምን እንደሆነ እናውቃለን። ያው የልጅ ሁላችንም የልጅ ሀሳብ የልጆች አመለካከት ቢገባን ኖሮ ብዙ ነገር እንቀይር ነበረ። ልጅ ሆነን ልጅነታችን በራሱ በቂ ነው። ከዛ በኋላ ግን የእነሱን ንጹህነት የእነሱን ቀጥተኝነት ብንረዳ ኖሮ አዎ በቃ በጣም ግልጽ ፊት ለፊት የእውነት ብቻ ልጅነት ደስ የሚል ነገር አለው።
አለማስመሰል።
አዎ ደብዳቤ ጽፈዋል።
እሺ
ምን ሊጽፉ እንደሚችሉ እኔና አስፋው ብናቅ ኖሮ ልጅ እንሆን ነበር። ስለዚህ የማናውቀው እሱን ነው። አዎ ግን ህጻናት የጻፉት ደብዳቤ አለ። እሱን አድምጠን ነው የምንመለሰው። ለማን፣ ስለምን፣ እንዴት ጻፉት፣ እንዴት ገለጹት የሚያሳየን ይመስለኛል።
አብረን እንከታተል። በድጋሚ አብራችን ቆዩ።
ኢትዮጵያ ሀገሬ በጣም ለምወድሽ ውድና ብርቅ ሀገሬ እናቴ ኢትዮጵያ እንደምን አለሽ? እኔ ከአንቺ ሀሳብ በስተቀር በጣም ደህና ነኝ። ኢትዮጵያ እናቴ ልጆችሽ እንዴት ናቸው? ይታዘዙሻል፣ ይሰሙሻል፣ ያስቡልሻል። እማ እኔማ የአንቺን ምክር ረስተው የተውሽ ይመስለኝና እደነግጣለሁ። እማ እኔማ የማስበው አንቺ አድገሽ በልጽገሽ ከሁሉም በልጠሽ ማየት ነው ህልሜ። እማ ጠረንሽ ከጠረኔ ጋር ተዋህዶ አልጠግብሽ አልኩ። ያ ያሳደገው ክንድና ጉልበትሽ እረፈ ብሎ ሳይ እንዴት እደሰታለሁ መሰለሽ። ይህ ህልሜ እውን ሆኖ እስከማገኝሽ ድረስ ሰላምን ጤና ላንቺ ይሁንልኝ። እኔ ልጅሽ አዜል ብሩክ ነኝ።
ይድረስ ለሀገሬ ለምወድሽ ኢትዮጵያ። ሀገሬ ኢትዮጵያ የሰላም፣ የፍቅር፣ የደስታ ሀገር እንድትሆኚ ሁሌም እመኛለሁ። እኛ ተማሪዎች ሰላምሽን እናፍቃለን። ኢትዮጵያ ሀገሬ እማማና አባባ ሁል ጊዜ ሁሌ ስላንቺ ሰላም እንድትሆኚ አላህን ያናግሩታሉ። ግን አንዳንዴ ከክፍል ውጪ ሰላም የለም ሲሉ ስሰማ ለምንድን ነው ሰዎች እንደኛ የማይፋቀሩት ብዬ አባባን እጠይቀዋለሁ። እሱ ግን ያንቺ ግዴታ ሰውን መውደድ ነው ይለኛል። ግዴታ የሚለውን ነገር አይገባኝም፣ ግን ሰውን እወዳለሁ። ሀገሬ ኢትዮጵያን ውድድድ አረጋታለሁ፣ አረግሻለሁ። ቻው ቻው። ውድ ልጅሽ ሀናዊ ጀማል ነኝ።
ይድረስ ለምወድሽ ሀገሬ ኢትዮጵያ፣ የድንቅ ታሪክ መዝገብ፣ የልምላሜ መገለጫ፣ የጥቁር ሕዝቦች የነጻነት ተምሳሌት፣ የአብሮነት ምድር ኢትዮጵያ፣ ዛሬም እንደ ትናንቱም ሀገሬ ኢትዮጵያ እወድሻለሁ፣ እናፍቅሻለሁ። ሰላም ስታጪ እፈራለሁ፣ እጨነቃለሁ። የራስሽ የሆነ ባንዲራ፣ ፊደል፣ ባህል ያለሽ ኢትዮጵያ ሀገሬ ዛሬም ነገም ሁሌም ውድድ አደርግሻለሁ። መልሱን በጉጉት እጠብቃለሁ። እስከምንገናኝ ድረስ ቻው።
ድረስ በጣም ለምወድሽ ውድ እናት ሀገሬ ኢትዮጵያ እንደምን ከርመሽልኛል? እኔ ልጅሽ ያንቺን ሰላም ማጣት ባሰብኩት ቁጥር እጅግ ያስጨንቀኛል። ይሄ ሐዘንሽ ከአንቺ ርቆ በምድርሽ ሰላም፣ ፍቅር፣ ብልጽግናውንም ማየት ናፍቆኛል። ሁሉም ነገር የሚያምረው በሀገር ነው። ሐዘንም ደስታም እኛ ሕፃናቶች እንኳን ተደስተን የምንጫወተው በሀገራችን ሰላም ሲበዛ ነው። ውድ ሀገሬ ኢትዮጵያ ይችን ደብዳቤ ለመጻፍ ያነሳሳኝ ሁል ጊዜ ስለ አንቺ የሚነሳው ስለ አንቺ የሚነገረው ነገር በእኔ አይምሮ መሸከም ስላቃተኝ ነው።
እናት ሀገሬ፣ እኔ ሳድግ እንደኔ ከሚወዱሽ ጓደኞቼ ጋር ለሰላምሽ፣ ለአንድነትሽ እና ለእድገትሽ ተግተን እንሰራለን። እናም ሀገሬ እወድሻለሁና ለዘላለም ጸንተሽ ኑሪልኝ። ከሚወድሽ ልጅሽ ናትና አለማየሁ።
ይድረስ ለምወድሽ ሀገሬ፣ ሀገሬ ኢትዮጵያ። ከታሪክ እንደተማርነው የሰው ልጅ ቀደምት መገኛ፣ የድንቅ ታሪክ ባለቤት፣ የስልጣኔ መነሻ፣ የራስሽ ፊደል ያለሽ፣ ከ80 በላይ ቋንቋ ያለሽ፣ የጥቁር ሕዝቦች ህብር፣ ወንዞችሽ ሞልተው የሚፈሱ የልምላሜ ምድር፣ ጀግኖችሽ ልጆችሽ አንቺን ለማጥፋትና ለማጥቃት የመጡ ጠላቶችሽን መክቶና አሳፍሮ የመለሰ ጀግኖች ልጆች ያሉሽ የአያቶችን ታሪክ በደንብ ጠንቅቄ አውቃለሁ። ይችን ደብዳቤ ስጽፍልሽ አይምሮዬ ላይ እየተመላለሰ ስላስቸገረኝ ነው። ሁልጊዜ ስለ ሰላምሽ ያስጨንቀኛል። ዛሬ እንደዚህ ሆነ፣ እከሌ እከሌን ገደለ፣ የእከሌ ከተማ ተበጠበጠ። ዛሬ እንኳን ለኛ ለውጭ አገር የሚተርፉ ወንዞች እያሉን በልማት አላደግንም፣ ከልመና አልዳንም። ከዚህም ብሶ በብሔርና በዘር በእርስ በእርስ እየተጋጨን ሰላማችንን በገዛ እጃችን አጥተናል። ከጦርነት ምንም ነገር ማትረፍ አይቻልም። ኢትዮጵያ ለምንድን ነው ሰላም ወደ ሀገራችን የማይመጣው? ወደፊት እንደ ልባችን ቦርቀን ሰላማችን ሳይጓደል እንድንኖር በሀገራችን ሰላም እንዲመጣ ለአምላክሽ እለምንልሻለሁ። ሀገሬ ሁለመናሽ ሳይጓደል ለዘላለም ኑሪልኝ። ወደፊት ሳድግ የሰላም አስተማሪ ሆኜ ሰዎች በሰላም እንዲኖሩ አስተምራለሁ። ያንቺ የምትወጃት ልጅሽ ሄኖን ሙሉጌታ።